የኢትዮጵያ ብሔራዊ ምርጫ ቦርድ ዜጎች በምርጫ ወቅት ከሚሰጣቸው የመራጮች ትምህርት ባለፈ በቋሚነት መሰረታዊ የስነ ዜጋ ትምህርት እንዲማሩ አቅጃለሁ አለ።
ቦርዱ መሰረታዊ የስነ ዜጋ ትምህርቱን በቋሚነት ለመስጠት በሚያስችሉ ጉዳዮች ዙሪያ ከሲቪክ ማህበራትና ከትምህርት ተቋማት ተወካዮች ጋር በመከረበት ወቅት ነው ይህንን ያለው።
በዚሁ ጊዜም የስነ ዜጋ ትምህርቱ በምርጫ ወቅት ከሚሰጠው የመራጮች ትምህርት በይዘትና በስፋት እንደሚለይ ያመለከተ ሲሆን፣ በትምህርቱ ዜጎች ምርጫ በማይኖርበት ጊዜ ሊኖራቸው የሚገባውን መብትና ግዴታ እንዲያውቁ ያግዛቸዋል ተብሏል።
ይሰጣል የተባለው ትምህርትም ከዚህ ቀደም ምርጫ መርጠው የማያውቁ ወጣቶችን ባሳተፈ መልኩ የሚሰጥ ሲሆን፣ በመደበኛ ትምህርት ቤት የሚሰጠውን የስነ ዜጋ ትምህርትን ሳይነካ እንደሚሰጥም ሰምተናል።
በትምህርት ቤት የሚሰጠው እንደተጠበቀ ሆኖ ለ adult ለምንሰጣቸው እነዛን ነው የምንሰጠው ማለት ነው። ስለዚህ civic education ኑ more በጣም ሰፊ ነው። ብዙ ነገሮችን ስለ ህገ መንግስት፣ ስለ መንግስት አሰራር ነው የሚያወራው። ያ ሰፊ ነው። ወደዛ አንሄድም ለዚህኛው። ስለዚህ እንደ ዜጋ፣ እንደ መራጭ፣ አንድ መራጭ ሊኖረው የሚገባውን መብቱንና ግዴታዎቹን በምርጫ ሂደት ከዛም በኋላ ውጤት በማምጣት ረገድ አስፈላጊውን ውጤት vigilant ሆኖ፣ ንቁ ሆኖ ተሳታፊ እንዲሆን ማድረግ ነው። ስለዚህ ትምህርት ሚኒስቴር ከሚሰጠው ያነሰ ነው። ለወደፊቱ ከነሱ ጋር ተነጋግረን በምን መልክ የእኛንም የሚያቅፍ ሊያደርጉ ይችላሉ የሚለው ለወደፊት የሚታሰብበት ይሆናል።
ዜጎች መሰረታዊ የመራጭ መብትና ግዴታቸውን ጠንቅቀው እንዲያውቁ ያስችላል የተባለውን ይህን ትምህርት ለመስጠትም ቦርዱ የአጭርና የረጅም ጊዜ እቅድ እያወጣ መሆኑን አስታውቋል። ዘገባው የታምራዊት ወልዱ ነው።